ሴቶች እዚህ ውስጥ አሁን ሞዴላችሁ ማነው? እማሆይ ትሬዛ የሚል ይኖራል። ሞናሊዛ፣ ማርትሬዛ ይኖራል ይኖራል አይኖርም? እማዬ ለአንቺ ሞዴልሽ ማን ነው ስላት ምንድን ነው የምትለው? ብድግ ትል ክሊዮፓትራ ይኖራል። ስለ መግደላዊት ማርያም ነው የምናወራው። ሜግዶን ከሚባለው አገር ስም ነው ስሟ የመጣው። መግደላዊት ማርያም ከተባለ የሜግዶን ሰው ነች ማለት ነው ሴትዮዋ። ሜግዶን የምትባለው ሀገር በጣም ትንሽ ብትሆንም ለቅፍርናሆም ቅርብ ነች፣ ለቢታንያ በጣም ቅርብ ነች። ብዙ ሀብታሞች የት ነው የሚሄዱት? ሜግዶን ነው የሚሄዱት። ብዙ ሀብታሞች ሜግዶን ይሄዳሉ። ሀብታም ነች በጣም። እና ካስታወሳችሁ ሉቃስ 8:1 ላይ ሲናገር በገንዘባቸው ኢየሱስን ከሚያገለግሉ ሴቶች መካከል ነች። በጣም financially ኢየሱስ ወደ ሄደበት ቦታ ሁሉ በገንዘብ የምትደግፍ ሴት ነች። መግደላዊት ማርያም እኔ ሳጠና የአልዓዛር እህት እንደሆነች አረጋግጫለሁ በእኔ ጥናት። ምክንያቱም ሉቃስ 11 በግልጽ ሲናገር ምንድን ነው የሚለው? ማርያምም የኢየሱስ እግር ላይ ሽቶ ያፈሰሰችው ነች ይላል። ምክንያቱም ለምንድን ነው ሁለቱን አንድ የማደርግበት ምክንያት በከተማ የታወቀች ኃጢአተኛ አለ። በአንድ ከተማ ውስጥ የታወቁ famous famous ኃጢአተኞች ሊሆኑ አይችሉም። በከተማ የታወቀች ኃጢአተኛ ካለ ትዕቢት አይደለም፣ ኩራት አይደለም፣ ልብ ውስጥ ያለ ኃጢአት አይደለም። በዚህ ዘመንም ትልቅ ኃጢአት አድርገን የምናወራው የትኛው ነው? ዝሙት አይደለም። እና በዛ ዘመንም ሉቃስ ነው clear አድርጎ ሲያስቀምጥ በከተማ የታወቀች ኃጢአተኛ ይላል። እንደገና ደግሞ ሽቶ ያፈሰሰችው ሌላ ሴት ከሆነች አንድ ከተማ ውስጥ ሁለቱም ተመሳሳይ ድርጊት የሚያደርጉ ሴቶች ሊኖሩ አይችሉም። ዮሐንስ ብቻ ነው የአልዓዛር እህት ይልና ሽቶ የቀባችው ነች ይላል። በቃ ባጭር ቃል። ይሄን ደግሞ በምን ታረጋግጣለች? ፈሪሳዊው ድግስ ደግሶ ሲጠራ እሷን አልጠራትም። Because ንቀዋታል ማለት ነው። በማህበረሰቡ ቦታ ያልተሰጣት ነው። አለመጠራቷን በምንድን ነው የማውቀው? ሌሎቹ ላይ ሄዳችሁ ስታነቡ ሳትጠራ እንደመጣች clear ነው። እዚህኛው ላይ ደግሞ ማርታ ታገለግል ነበር ይላል። ማርታ ሽርጉድ እያለች ነው። Already የ usher መንፈስ አለ ለዋ ላይ። መጽሐፍ ቅዱስ ላይ ስታነቡ ስለ አስሩ ለምጻም ሲናገር ሉቃስ ምንድን ነው ያለው? በሩቁ ኢየሱስ የሚያደርገውን ከርቀት ያዩ ነበር ይላል። Because ያደረጉት ኃጢአት ወደ ኢየሱስ ስለማያስጠጋ ነው። እና በርቀት ነው መከታተል እንጂ ሄደህ ዘፍ ብለህ አትገባም። ሩቅ የነበሩትን ነው ጠርቶ አንዴ ለምጻቸውን ሲያነጻ እየሄዱ ሳሉ ነጹ የሚለው ማለት ነው። አንዴ ሲያነጻቸው ሌሎቹ በዛው ወደ ቤት ሲሄዱ አንደኛው ተመለሰ። ኢየሱስን ሲጋብዝ ለግምገማ ይሄ ለምጻም ሲጋብዘው ይህን ሲቆይ ጉዱና ያለው አይነት የሆነ የግምገማ ፕሮግራም ያውቃል አያውቅም፣ እንደዚህ አይነት ነገር መንፈስ ይዞ ነው የጋበዘው። አልዓዛር በኢየሱስ አጠገብ ተቀምጧል። እንደውም አንዳንድ ሰዎች የመጡት ነው የሚለው የመጡት ኢየሱስን ለማየት አይደለም፣ ቀጥታ አልዓዛርን ለማየት ነው። ከሞት የተነሳውን ለማየት ነው የመጡት። ከዛ ማርታ ደግሞ ጥሪ ስለተደረገላት ባጇን አርጋ usher የሚል አርጋ እንዲህ ትልላለች። ኢየሱስ ወደ ማርታ ቤት መጣ ነው የሚለው። ይችኛዋ ማርያም ሜግዶን ነበር የምትኖረው። ኢየሱስ አንድ ቀን 50,000 ሕዝብ ካበላ በኋላ ወደ ሜግዶን ገባ ይላል። ለካ አንድ ከተማ ኢየሱስ ሲገባ የታሰረ ዘመን ያስቆጠረ ታሪክ ይቀየራል። ሲገባ የዛ ቀን ያገኛል። እንደውም clear ሲያደርግልን ሉቃስ ምን አለ መሰለህ? ማርያም ብሎ አይጠራትም። ሰባት አጋንንት ይወጣላት ሰባት ሲጠልዟት ነው የሚያድሩት። እርግጠኛ ነኝ ሰባት አጋንንት ሰላም አይደለም ይሰጣት፣ ሲያሰቃያት ነው የኖረው። ብር አላት፣ ሀብታም ሀብታም ወንድ ይመጣል። ግን ሰባቱም ጢባጢቤ ሲጫወቱ ነው የሚያድሩ። አንዱ ያስሮጣታል። Every አጋንንት እሷ ላይ ስራ አለው። ኢየሱስ የመጣ ቀን ግን ሰባቱም ለቆ ሄደ። ልክ ያስለቀቃት ቀን ነው ሴትዮዋ ከኢየሱስ ኋላ ለምን ሰላም የሰጠኸኝን ከዚህ ስርዓት የፈታኸኝን የሰበሰብኩት ገንዘብ ሁሉ ላንተ ይሆናል አለች። ኢየሱስ በታንኳ ተሻገረ፣ ስፖንሰር ነች። ኢየሱስ ወደዚህ ተመለሰ፣ ስፖንሰር ነች። የሚገርማችሁ ሌሎቹ ሲጠሩ የኩዛ ሚስት ይላል። ሴቶቹን ሲጠራቸው የኩዛ ሚስት እንትና፣ የእንትና ሚስት እንትና፣ ሁሉም ባል አላቸው፣ ክብር አላቸው፣ አጠራራቸው ራሱ። እሷ ግን ስትጠራ የእንትና ሚስት አትባልም። ቀጥታ ሰባት አጋንንት ይወጣላት። ሌላ ታሪክ የላትም። ወጥቶላታል። ከኢየሱስ መሸሻችን because እቤት ብመለስ ነው የምትለው። ወደዛ ሰፈር ከሄድኩ ሰባቱ እንደገና ይጫወቱብኛል ብላ ትፈራለች። ግን አንድ ነገር አላት፣ ይገርማችኋል። ዘመኗን ሙሉ የሰበሰበችውን ፋይናንስ ኢየሱስ እግር ስር ነው የምታውለው። አንድ ቀን ድግስ ተደገሰና ሉቃስ ሲናገር ከኋላ በኩል ገባች ነው የሚለው። ከኋላ ገባች፣ ሳታቋርጥ እግሩን ትስመው ነበር አለ። በቃ አለቀ። ማቋረጥ የለም እሷ ጋር። ማርታ የዛ ቀንም ልትናገር ሳትፈልግ አትቀርም። እቺ ሴትዮ እንድታግዘኝ እንደለመደባት ልትል ይሆናል። I don't know። የሚገርማችሁ አልባጥሮስ ሽቶ አይደለም ብልቃጡ ነው። ሽቶ ናርዶስ ነው፣ ብልቃጡ አልባጥሮስ ነው። እቺ ግን ሽቶውን ይዛ መጣችና ከኋላ ገባችና ታሪኳን ለቀየረው። እሱ ብቻ አይደለም ወንድሟን ከሞት ላስነሳው። ሴትዮዋ ደፍታ ነበር አልባጥሮሱን መመለስ ያለባት። እሷ ሽቶን ከነ አልባጥሮሱ ሰጥተው መጣች። ሴቶች እዚህ ውስጥ አሁን ሞዴላችሁ ማነው? እማሆይ ትሬዛ የሚል ይኖራል። ሞናሊዛ፣ ማርትሬዛ ይኖራል ይኖራል አይኖርም? እማዬ ለአንቺ ሞዴልሽ ማን ነው ስላት ምንድን ነው የምትለው? ብድግ ትል ክሊዮፓትራ ይኖራል። ለምን በ human hair የምንገረምባቸው፣ በመልክ የምንገረምባቸው፣ በሜካፕ የምንገረምባቸው ሴቶች ማአት አሉ። ልክ አይደለም እንዴ? ይቺ ሴት ወንድ የተባለ በሙሉ ኢየሱስ ሲያዝ ወደ ቤቱ ሄዷል። እንደውም አንዳንዶቹ ራቁታቸውን የሸሹት Bible ላይ ሳነብ፣ especially ራሱ ማርቆስ ሊሆን ይችላል። ማርቆስ ራቁቱን ነው የሮጠው። ለምን ኢየሱስ ተይዞ ሲሄድ በነ ማርቆስ ሰፈር አካባቢ ነው መሰለኝ የሄደው እና አንሶላውን እንደለበሰ ወጣ። ይሄ ድምፅ ምንድን ነው ብሎ አንሶላውን እንደለበሰ ወጣ። እንደዚህ ሲያይ ኢየሱስ ነው የተያዘው። ና ና አንተ ከሱ ጋር አንሶላውን ሲይዙት አንሶላውን ትቶ ወደ ቤቱ፣ እግዚአብሔር የተመሰገነ መልመላውን ወደ ቤቱ ገባ። እንግዲህ አስበው ወንድ እንደዚህ የሚሸሽበት time ማለት ነው። ምን እንደሚል ታውቃለህ? ከገሊላ የመጡ አንዳንድ ሴቶች ይልና መጀመሪያ ስሟን የሚያነሳው መግደላዊት ማርያም በርቀት ትከተለው ነበር ይላል። Because ጌታዋን የያዙባት፣ አጋንንት ያባረረውን የያዙባት፣ ኢየሱስን የያዙባት ፍቅሯን ይኸው እንግዲህ የእሷ ጥንካሬ ማለት ነው። ከዛ ኢየሱስን በርቀት መከተል ብቻ አይደለም፣ ሲቀብሩት ቀብሩ ቦታ እሷ ብቻ ነበር። ቀብር ደግሞ የቀበረው ማን ነው? ደቀ መዛሙርት አሪፍ አሪፉ እንዳይመስል ጠቅላላ እኔ አልክድም፣ እኔ ወንዳታ መሬ በሬ የሚል በሙሉ ወደ ቤቱ። Bible clear ሲያደርግ ሁሉም ትተው ሸሹ ይላል። እሷ ግን እንዴት እንደሚቀበር እንዲህ የሚል ሰው ይመጣላ። በኋላ የተሳሳተ መቃብር ጋር ሄዶ እኮ ነው ኢየሱስ ተነስቷል ብለው የሚያወሩት ተብሎ እንዳይወራ መቃብሩ የት የኢየሱስ ሬሳ እንዳለ አይታለች ይላል። ማን እንደቀበረው ታውቃላችሁ? ኒቆዲሞስና አርማቴዎስ። ሁለቱም ደግሞ ፈሪ የነበሩ። ኢየሱስ ውሃ ላይ አሁን ሲራመድ ጓደኛው መሆን ይከብዳል? አይከብድም እኮ። ውሃ ወደ ወይን ጠጅ ሲቀይር አብሮ መሆን ሃሌሉያ የኔ ማለት ይከብዳል? አይከብድም። ሲሰቀል ግን ይከብዳል። መጣና ይሄ አርማቴ ዮሴፍ እኮ የተሰቀለ ቀን ነው። ጲላጦስ ጋር ገብቶ እባክህን ሬሳውን ስጠኝ እኔ ልቅበረው፣ መዘጋጃ ይቅበረው ብሎ የጌታውን ሬሳ ለመነ ይላል። በደህና ቀን ፈሪ፣ በክፉ ቀን ደፋር። አንዳንድ ጓደኛ አለ፣ በአሪፍ ቀን አብሯቸው የለም፣ በመጥፎ ቀን ግን ከጎን የሚሆን የተባረከ ጓደኛ። እንዲህ አይነት ጓደኛ ይስጣችሁ። ይቺ ሴት ሲቀበር ማየቷ ብቻ አይደለም የሚደንቀው፣ ጠዋት ነጋ አልነጋ አልጋ ላይ እንዴት እንደምትተኛ አስብ። በእናታችሁ ወዳጇ ነው የተቀበረው። ሬሳውን የምትቀባውን ሽቶ መቼ እንደገዛ ታውቃለች? አርብ ማታ። ለምን? ነገ ሰንበት ስለሆነ ሱቅ ስለሚዘጋ አለች ይላል ሉቃስ ነው እኮ የሚለው። አርቡኑ ገዝታ ለሱ ሽቶ ለማፍሰስ። እቺ እኮ ሴት እግሩ ላይ ብቻ አይደለም ሬሳም ለመቀባት፣ ሬሳ አይሸተው፣ እሷ ግን ሬሳውን ቢሆን ሽቶ ያስፈልገዋል አለ። አንዳንድ ሰው በጥሩ ጊዜ ሽቶ ይሰብራል፣ በመጥፎ ጊዜ አይሰብርም። እቺ በጨለማውም ዘመን ሽቶ አላት፣ በድሉም ዘመን ሽቶ አላት። ሞቶ ተቀብሮ ሽቶ አዘጋጅታለች። ማንም ይነሳል ብሎ አይገምትም። እሷም አላመነችም። ነጋ አልነጋ ብላ ሴት ነች። እነ ጴጥሮስ ለሽ ብለውላል ቤት። እንደው አንዳንድ ጊዜ ሴት ልጅ ያላችሁ እግዚአብሔር ይባርካችሁ፣ ወንድም ያላችሁ ይሁን። እኔ በራሴ ሳየው እጭ ወንድ አንዳንዴ አይረባም። እንረሳለን እኮ በቃ እንረሳለን። እናትን ትረሳለህ፣ family ትረሳለህ። እኔ አሁን እናቴ አንዳንድ ቀን ትዝ ስትለኝ እናቴ ወይ አልደወልኩላትም ብዬ እንትን ሴትስ አትረሳም brother። ምን ዮሐንስ ምን እንደሚል ታውቃላችሁ? ገና አልነጋም ሌሊት ነበር ይላል ዮሐንስ። ሌሊት ነው ካለ spiritual ም ትርጉም አለው። አይታል ይሁዳ አሳልፎ ሊሰጠው ሲል ወደ ጨለማ ወጣ ነው የሚለው ዮሐንስ ውስጥ ጨለማ ትርጉም አለው፣ ብርሃን ትርጉም አለው። ወደ ጨለማ ወጣ ነው የሚለው። በቃ ጨለማ ውስጥ ገባ ማለት ነው። ይቺ ሴት በሌሊት ገና አልነጋላትም። አዳኟን ቀብረዋል። ከዛ በኋላ ሽቶውን ይዛ ወደ መቃብሩ ስትሄድ መቃብሩን ስታይ ባዶ ነው። ተመልሳ ለነ ጴጥሮስ የጌታ ሬሳ ወስደውታል፣ የጌታ ሬሳ ወስደውታል ስትል ዮሐንስ እና ጴጥሮስ እየሮጡ ሄዱ ይላል። ቀድሞ ግን የደረሰው ማን ነው? ዮሐንስ ነው። ለምን? ጩጬ ነበር እሱ። አጣለ ጴጥሮስ ገና ሲል ዮሐንስ እዛ ደረሰ። መቃብር ውስጥ አልገባም፣ ወጣት ነው እሱ፣ በውጭ ቆመ አለ። ሬሳ ይፈራል ዮሐንስ። ጴጥሮስ መጣና ዘሎ ገባ። ከዛ የለም በቃ የጌታ ራስ የለም ብለው ሁለቱም ሄዱ። ሴት ነች፣ ትተዋት እንዴት ሄዳሉ በዛ ላይ? እሷ ግን ይላል ፈንጠር ብላ መቃብሩ ጋር ቁጭ ብላ ታለቅስ ነበረ። ወደ ቤት ገብቼ ወደ ሰፈሬ ተመልሼ ከሚያገኘኝ አጋንንት ይሄ መቃብር ያንተ መቃብር የተሻለ ነው ብላ እዚህ ጋር መቆየት ይሻላል ብላ። እኔ የሰበረችውን ነገር ነው ማሳየ። ከሽቶ ያልፋል። ህይወቷን፣ ጊዜዋን፣ ፍርሃቷን ለኢየሱስ ያላት ጥልቅ ነው ፍቅሯ። አንድ ነጭ የለበሰ ሰው እያየች አትክልተኛ መስሏ እባክን የጌታዬን ሬሳ ትሰጠኛለህ ብላ ጠየቀችው። የእኔ ጥያቄ በዛ ሌሊት ሬሳ ቢሰጣት ምን ልትሆን ነው? ወስደው ከሆነ ሬሳውን ለእኔ ስጠኝ እኔ ወስደዋለሁ አትልም? ዝም ብለህ የትም አትጣለው፣ ለእኔ ስጠኝ። ሬሳ የለመነች ጀግና ሴት ነች። ከዛ በኋላ ኢየሱስ ነው ዞራልና ማርያም ሲላት ድምፁን አወቀችው። ረቢ ሆይ አለችና ስራዋ አሁንም እግሩ ጋር መንቀሽቀሽ አይደለም፣ እልም ብላ ልትደፋ ስለሆነ ስለሚያውቃት እሱ ደግሞ ወደ ሰማይ አልሄድም፣ እዛ ሁኝ አላት። እዛ ሁኝ፣ ወደ አባቴና ወደ አባታችሁ ገና አልሄድኩም። ምን ማለት እንደሆነ ታውቃለህ? የአንቺ ነገር አንገብጋቢ ስለሆነ ነው የተገለጥኩልሽ። ሄጄ ስመጣ አይደለም። Because ተስፋ የላትም። Because ብርሃን የላትም። Because አጋንንት ያስፈራራታል። እኔ ተነስቻለሁ አላት። ሃሌሉያ። ከዛም እንዳላት ሂጂና ለደቀ መዛሙርቱ ለጴጥሮስም አሁን ትተውሽ ሊሄዱት መጥተው ለተመለሱትም ሂጂና ተነስቷል ብለሽ ንገሪያቸው አለና የሐዋርያት ሐዋርያ ያረጋት። የደቀ መዛሙርት ደቀ መዝሙር የእነሱ ዋና መስካሪ አድርጎ ላካት። ማርያም እቺ ነች የመጀመሪያውን ትንሣኤ ያየች፣ የኢየሱስ ምስክር የሆነች ይቺ ሴት ከእጇ ሽቶ አይጠፋ፣ ለኢየሱስ የምታደርገው አላት። ሕይወቷን ሙሉ እንደሰጠች ኢየሱስ ንገሪ ብሎ ሲልካት እነሱ ምን እየተመካከሩ እንደነበር ታውቃለች? ጴጥሮስ አሳ ላጠምድ ሊሄድ ነው ይላል። ከዛ በኋላ ጴጥሮስ አሳ አጥማጅ ነው ከልጅነቱም ነው፣ አልነገራቸው። እነሱ ሁሉም ተነሱ፣ እኛም አብረን እንሄዳለን አሉ። ቶማስ አሁን አያጠምድም እኮ፣ ከየት እንደመጣ አላውቅም፣ ግን መጽሐፍ ቅዱስ ውስጥ ቶማስ ከአሳ ጋር ግንኙነት የሌለው ሰው ነው። ፍርሃት ስለነበረ ሁሉም አሳው ጋር ከሄደ እኔ ብቻዬን እዚህ ምን አደርጋለሁ ተቀላቅያቸው እሄዳለሁ አለ ቶማስ ራሱ።
ይችኛዋ የትም መሄድ አትችልም። የማትመለስበት profession ነው። ሴተኛ አዳሪ ከልዩ ልዩ በሽታም ተፈውሳለች። ደግሞ በሽታ ሁሉ አላቋታል እኮ። ስለዚህ ነው መቃብሩ ጋር እዚሁ ጠብቀሃለው እዚሁ ስትለው በራላት። ወዳጆቼ አልባጥሮስ ብልቃጥ ብቻ አይደለም፣ ህይወት ነው። እግዚአብሔር የረዳን በሙሉ ለኢየሱስ እየሰበርን እየተሰበርን እየከሸከሽን እንድንኖር ጸጋ ይብዛልን። ጨርሻለሁ። ወዳችኋለሁ። ተባረኩ።